በተደጋጋሚ የምንሰማው አንድ ቃል አለ፣ ስነ ልቦና ወይም ሳይኮሎጂ። ለመሆኑ ይህ የሙያ ዘርፍ ምንድን ነው? የስነ ልቦና ሳይንስ ታሪካዊ ዳራውና አሁን የደረሰበት ደረጃ ምን ይመስላል? የሳይኮሎጂ ግቦችና የሳይኮሎጂስቶች ሚናዎችስ ምን ምን ናቸው? የስነ ልቦና፣ የአካል፣ የስሜትና የአእምሮ እድገት እንዴት ያለ ነው? በተለይ ሕፃናትና ታዳጊ ልጆችን እየገጠሟቸው ያሉ የዚህ ዘመን ፈተናዎች እንዴት ሊታለፉ ይገባል? የስነ ልቦና ጤና ምንድን ነው? የጤና እክል ስለመኖሩ የሚጠቁሙ ምልክቶችን በእኛ ወይም በሌሎች ሰዎች ላይ ስናስተውልስ ምን እናደርግ? ብዙዎች የማያስተውሉት self diagnosis ለሚያስከትለው ጫና እንዴት ያለ መፍትሄ ይፈለግለት? ብዙውን ጊዜ በደፈናው የምናነሳቸው ደስተኛነት፣ ራስን ፈልጎ ማግኘት፣ ስኬት የሚሉ ሀሳቦችን የምንረዳቸው እንዴት ነው? ጤና ይስጥልኝ። እኔ ማሞ አብዬ ስሆን በሙያዬ ሳይኮሎጂስት ነኝ። በዚህ የዩቲዩብ ቻናል ከላይ የጠቃቀስናቸውን ጥልቅ የስነ ልቦና ሳይንስ ጽንሰ ሀሳቦች እያነሳን ከሰዎች የዕለት ተዕለት ሕይወት ጋር ስለሚኖራቸው የተግባር ቁርኝት እንመለከታለን። የሳይኮሎጂ ሙያን በሚመለከት የሚታዩ ስሁት አረዳዶችንም ከሳይንሳዊ የጥናት ውጤቶች ጋር አመሳክረን እንፈትሻቸዋለን። የሰው ልጅን ስሜቶችና ባህሪያት በጥልቀት ከማስገንዘብ አንስቶ የሰዎችን መስተጋብርና ሁለመናዊ ኑሮ በበጎ መልኩ ለማሻሻል የሚረዱ ሀሳቦችን በፈርጅ በፈርጁ እያዘጋጀን ልናቀርብላችሁ ወደናልና እናንተም አብራችሁን ሁኑ። በዝግጅቶቻችን ሁሉ የማህበረሰባችንን በጎ እሴቶችና ሙያዊ ስነ ምግባርን በማክበር በኩል ትልቅ ጥንቃቄ እናደርጋለን። ጤናማ ማህበረሰብ ይኖር ዘንድ እሴቶቻችን በምንም የማይተካ ሚና እንዳላቸው የታወቀ ነው። ሆኖም ግን በተለይ ከቅርብ ዓመታት ወዲህ እነዚያ መልካም እሴቶቻችን በከፋ ሁኔታ እየተሸረሸሩ መጥተው ወደ አስፈሪ ቁልቁለት እየተንሸራተትን ስለመሆናችን ማገናዘብ የሚችል ማንኛውም ሰው የሚያስተውለው ጉዳይ በመሆኑ በዚህ ርዕሰ ጉዳይ ላይ በትኩረት ልንሰራና የተወላገደው እንድናቃናው የሚገባ ነው። እኛም ልዩ ልዩ የጥናት ወረቀቶችን አገላብጠን በቀጣይ ዝግጅቶቻችን በሰፊው እንመጣበታለን። በዚህ ቻናል የምናጋራቸው መልእክቶች ለትምህርታዊ ዓላማ የተዘጋጁ መሆናቸውን እያስገነዘብን ከጤና ባለሙያ ጋር የሚደረግን ምክክርና የጤና ምርመራ ወይም diagnosis የሚተኩ እንዳልሆኑ ለማሳሰብ እንወዳለን። በዚህ ቻናል በተደራጀ መልኩ ታስቦባቸው የተዘጋጁና ብዙዎችን ሊጠቅሙ የሚችሉ ሀሳቦችን በተከታታይ እናደርሳችኋለን። አብራችሁን ስላላችሁ ከልብ እናመሰግናለን።